السلام عليكم ورحمة الله وبركاته። ደህና YouTube channel ተከታታዮች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት ያን እንዴት አድርገን እንደምንጠልብ ነው። ያኔ ጠልቤው ነበረ። እስኪ እንየው ከጠፍቶ ከሆነ ያኔ የጠለብኩበት ቁጥሩ ጠፍቷል፣ ያኔ የተቆጣ እንደ አዲስ ላሳያችሁ፣ ካልሆነ ያ እንደ አዲስ ከፍቼ እኔም በአዲሱ ቁጥር ያሳያችኋለሁ ማለት ነው። መጀመሪያ ከሽያን እንገባለን። ጠብዓን ይሄ እንትኑ ነው። ምንም አይነት የተጠለበ ነገር የለውም። በመጀመሪያ ለምሳሌ ማለት ነው እስኪ እናጥለብ የሆነ ነገር ላዝም እኔ የሆነ ነገር ላዝም ጠልቤ ነው የምከፍተው ማለት ነው። ከነገራችን ላይ የምዳና አለ አሁንም ሀዲያት ሀዲያ ነው የሚገኘው። አሁንም አለ ሶስት ሁለት በነፃ አንድ በብር። እስኪ እናየው አሁን ሰራ ከሆነ እንሞክረዋለን። ካየሁት በጣም ቆይቻለሁ። ትክክል አይመስለኝም። እስኪ ለማንኛውም subscribe እያደረጋችሁ like፣ comment አስተያየታችሁን ጻፉልኝ እላችኋለሁ። ቤተሰብ ያልሆናችሁ ያው ቤተሰብ እንሁን ነው የምለው። Okay ከነገራችን ላይ ማለት ነው ሶስት ሀዲያ መጫ አራት ካለ ማናቱ ዝም ብሎ ማይሰራ ማለት ነው። አይሰራም ነበረ አንስተውታል። ለውጥ አንድ አዲስ እና ለግባ ማለት ነው። በዚሁ አጋጣሚ አዲስ ሰጥ የነበረው ላሳያችሁ ነበረ። ሁለት በነፃ አንድ በብር ብዙ ነገር እየሰጠ ነው። ግን አሁን ሳይቀየር አይቀርም እና አሁን ቲክቶክ እንዴት ነው ፎርምን የምንሞላው ነው። ልግባና የሆነ ነገር ልጥለብ እስኪ ማለት ያልጠልበው እስኪ ለምሳሌ ከኦመር ልብስ እንግባና እንምረጥ። የሆነ ብቻ ሸነኔ ዝም ብዬ መጥለብ ማድረግ አልችልም። Okay አሁን ላይ ስለማልጠልበው ዝም ብዬ ላስቀምጠው ማለት ነው። ከነገራችን ላይ የማታውቁ ካላችሁ مقاس እዚህ ጋ ነው አለው። لون እዚህ ጋር በየአይነት አለ ማለት ነው። ኢንሻአላህ ጠልብለት አለ ላስቀምጥለት የምታምረውን ቆንጆዋን ይችን ልመረጥለት። የ3 አመት 2 አመት የኔ 12 ወር አመት ከምናምን የ9 አመት የ3 አመት የኦመር የሚሆነው እዚህ ጋ የለም መሰል። አለኩልሃል የሆነ ነገር ጠልቤ ላሳያችሁ። ዝም ብዬ ለግምት ማለት ነው። አንድ ነገር ጠለፍኩኝ። ለምሳሌ ይችን ልጥለባት የምጠልቡ ከሆነ ነው ማለት ጠልባችሁ መጀመሪያ ታጠራቅሙ ነው ከዛ መጥለብ ማለት ነው። ስለዚህ ለእናንተ ብዙም አይከብድ። ዝም ብዬ ይህን አደረኩት፣ አልጠልበውም። አሁን እዚህ ጋር ተጠራቅሟል ማለት ነው። እንደዚህ እዚህ ጋር ከሱቁ ጋር ትገባላችሁ። መጀመሪያ ከጠለባችሁ በኋላ የምታገኙት የቱ ጋር መሰላችሁ? እዚህ ጋር ታገኙታላችሁ። የሚጠፋችሁ አይመስለኝም። እዚህ ጋር ትገቡና መቀነስ፣ መደመር፣ ሁለት አሁን ለምሳሌ ከፈለጋችሁ ሁለት ይሄን የቀለበትን አይነት ለምሳሌ ሁለት ከፈለጋችሁ መደመር ትጫናላችሁ። ማንሳት ከፈለጋችሁ ደግሞ delete ወይም አንድ ቁጥር ስነኩት ይመልሰዋል ማለት ነው። ይህም እንደዚህ ይህም እንደዚህ መቀስ ማስተካከል ማንሳት ስትፈልጉ delete እንደዚህ አድርጋችሁ፣ እኔ አሁን delete አልኩት ልብሱን። ይህን እናንተን ለማሳያ ያህል ይህንን ልጥለበው። በዚህ አይነት ሁኔታ እንደዚህ ካስተካከላችሁት በኋላ ብሩ የሚመጣው እዚህ ጋር ነው። ሶስት እንትን ሶስት እቃ 18 ብር ነው የሚለው። ከዛ እንጫነዋለን ይሄንን ሶስት ደፋ ሶስት የሚለውን ሶስት እቃ እንደሌለው መሳይ እገባለሁ ማለት ነው። እንደዚህ ከነገራችን ላይ የኔ ያለው መሰለኝ ባለፈው የጠለብኩበት ግን ቁጥሬ ተቆርጧል። ከነገራችን ላይ በስ ግን ማስገባት ያለብንን ነገር የት እንደነካን ታስታውሳላችሁ። ወደ ኋላ እንመለስ። ይችን ወደ ግራ ያለዋን እንነካና ስነካ እንገባለን። አዲስ ከሆናችሁ እናንተ ከዚህ ሁሉ አስገቡ ነው የሚላችሁ። ስማችሁ በጣም ብዙ ነገር ነው የሚጠይቀው ከነገራችን ላይ ማለት ነው። ብዙ ነገር አስገቡ ይላል። እኔ ግን አለ እስከ ዛሬ አቀርቤበት አውቃለሁ። ቁጥሩን ቢቆረጥ ዝሮ አለ ማለት ነው። እና ምን ምን እንደሚገባ አሁን አሳያችኋለሁ። እኔ ጠልቤ ስለሆነ አሁን እንደ አዲስ አስገቢ እያለኝ ነው ሁሉንም ነገር ማለት ነው። ግን አለ ሁሉም ነገር እዚህ ይኸውላችሁ እዚህ ጋር እኔ አስገብ ሁሉም አሁን ይሄን እኔ ስለተከፈተበት ስልክ እዚህ ጋር ስልክ ቁጥር ነው አስገቢ የሚለው። ሳውዲ አረቢያ ላይ ሆኖ ታገኙታላችሁ። ይህን ስነካው ሳውዲ አረቢያ ነው ብቻ። እዚህ ቁጥር ያለ የኔ ከላይ ማለት ነው። ስሜን አህላም ብየዋለሁ። የአባት ስም ብለው መድሪ አህመድ ነው። እኔ አንድ ከፈተው ያለ አባቴ ስም ነው። ከዛ ደግሞ ስም የሆነ ስም አስገቢ ይልሻል። የቤተሰብ ስም እዚህ ጋር መሀመድ ተብሏል። እዚህ ጋር ደግሞ የሚለው ግዴታ እዚህ ይህን ካልጨመርን በእንግሊዝኛ፣ ነገራችን ላይ በአማርኛና በእንግሊዝኛ ነው አስገቡ የሚለው። በአረብኛና በእንግሊዝኛ፣ በአማርኛ የለም። ማፊ አማርኛ መጻፍ አይቻልም እዚህ ጋር። እና ብስሚላ ይቺ ነገር እዚህ እየመጣችብኝ እምቢ ያለች ነው የምላችሁ። እንትን በእንግሊዝኛ እስም ካመል በእንግሊዝ ነው የሚለው። አህላም አህመድ ብየዋለሁ እዚህ ማለት ነው። የላይኛው ተመሳሳይ ግን በእንግሊዝኛ መሆን አለበት። ቁጥሬ ይሄ ነው፣ የተቆረጠ ቁጥር ነው። ይሄኛውም ቁጥሬ ነው። ሁለት ቁጥር ነው አስገቡ የሚለው። እዚህ ጋር ቁጥር ታስገባላችሁ። እዚህ ጋር እናንተ ከሆነ ሆነ፣ ካልሆነ የኔ ሁሉም የተቆረጠ ቁጥር ነው። ከሆነ ሆነ፣ ካልሆነ ከሆነ ሆነ፣ ካልሆነ ማለት አልሙሂም ያኔ ታስገባላችሁ ለቁጥር ወይም አንድ የዋትሳፕ አንድ የመስመር ወይም ከሌላችሁ ከቤት ያለ ሰው የቤተሰብ አንድ ቁጥር ታስገባላችሁ። እኔ ሁለቱም የኔ የተቆረጠ ነው። በሰዓቱ ይሄ አልተቆረጠም ነበር። ይሄ ተቆርጦ ዋትሳፕ የተጠቀምኩበት ነው። ሁለቱን ቁጥር አስገብቼ ተቀብዬበታለሁ ነው የምላችሁ። ከዛ ዝቅ እንላለን ወደታች። መንጠቃ ይላል። መንጠቃ ማለት ሰፈር ይላል። ሰፈር መዲና ምነወራ ብየዋለሁኝ። በእንግሊዝኛው በብዙ እንትን ብዬ ነው የማስገባው። ይሄ ደግሞ መዲና ይላል። ማድሪ ምን እንደተባለ እዚህ ጋር በብዛት የሆነ ምርጫ ሲያመጣልን ከምርጫው እየገባ ነው እንለዋለን። ሻሪያ ሻሪያ ብሎ ሲጠይቀኝ ሻሪያ ሰላም አልኩት። ዝም ብዬ ማስክ አላውቀውም። ከዛ ተፍሲና ነዋን ይላል። ያኔ በአጠቃላይ የቦታችሁን ስም ይላል። ዝም ብዬ ሰላም ሀረም ብዬዋለሁኝ። ዝም ብዬ እንደፈለግኩ ብዙ ጊዜ ዋናው ከላይ ስማችሁ ቁጥር፣ የቤተሰብ ቁጥር፣ የቤተሰብ ስም የሆነ አስገቡ እንጂ እዚህ ጋር ያለውን ምርጫ የሚያመጣላችኋል። ካላመጣላችሁም ደግሞ የሆነ ነገር ብታስገቡበት ለምሳሌ ከኔ እያያችሁ ማስገባት ትችላላችሁ። ከነገራችን ላይ ከዛ ከዚህ በራሱ ይሁን እንጃ ሲመጣልኝ አስገባሁኝ። ከዚህም ያለፍኩት አለ አልጠየቀኝም። ሁሉም ፎርም ሞላችሁ በኋላ ከታች ስትጫኑት ማለት ነው ጨመንትን ይልሻል። X ያመጣባችሁን ትክክል ያልሆነውን ቦታ ማለት ነው። ትክክል ያልሆነውን ቦታ አሁን ይህም አስገቢ ይላል። አላስገባውበት ምንም ነገር እዚህ ጋር ይህንን ነው። ይሄ ቁጥር ዝም ብሎ 998 ማድር የሚለው رمز بريد ነው የሚለው፣ ዝም ብሎ የቤት ቁጥር የምን ቁጥር የምን ቁጥር ነው የሚለው። المهم በዚህ ሁኔታ ነው የሞላሁት። ይሄ ነው፣ ብዙ ነገር አልሞላሁበትም። ከዛ ይሄን ሁሉ ካደረጋችሁ በኋላ ይሄ رقم هوية ራሱ ይላል፣ እዚህ ጋር إقامة ይላል። إقامة ያላችሁ ማስገባት ትችላላችሁ። ሌላው በዚህ አይነት ሁኔታ ይሄ ደግሞ አማልም رسمي ምናምን የሚላለ ብዙ ነገር ማስገባት ማለት ትችላላችሁ። ከዛ መጨረሻ ላይ እንትን ነኩታላችሁ ማለት ነው። ይሄ እንደዚህ መጥቆር አለበት። በኋላ ላይ هوية ያስገቡ ምናምን ነው የሚለው። ይሄ ክፍት ከሆነ ዝግ ከሆነ ነው፣ ክፍት ዝግ ከሆነ እና ይሄ መጨረሻ ይሄ ጥቁሩን እንነካዋለን حفظ የሚለውን ማለት ነው። ከዛ እናንተ ሞልታችሁ ከጨረሳችሁ እንደዚህ ብሎ ይመጣላችኋል። በዚህ አይነት ሁኔታ አለቀ። መጥለብ ስትፈልጉ ወይኔ የጠለብኩት ይኸው እዚህ ጋር መጣልኝ፣ እዚህ ጋር መጣልኝ የጠለብኩት። አሁን መጥለብ ጨርሳችኋን ከላስ መጥለብ ትፈልጋላችሁ። ليش ብሩ ጨመረ መናረፍ መሸዋሩ ምኑ ጋር መሰለኝ። ከዛ የነው ስንት ብር ነበር? በጣም ትንሽዬ ብር ነበር። እኔ ዝም ብዬ ነው እንትን ያልኩት። እንትን መጥለብ ይቻላል። ምንድን ነው የሚባለው? ከሰም ምናምን ምናምን ማድረግ ይቻላል። ሽሃንም ግን አሁን ላይ ምን ሆነ መሰላችሁ? 45 ብር ሆኗል። ምን ምን ነው የጀመረው መሰላችሁ? إجمالي مبلغ منتج 19 ብር፣ ሶስቱ 19 ብር ነበር አለ። ከዛ عرض 10 ብር ምንድን እንደሆነ سعر واحد 30 رسوم شحن 30 ብር፣ ሸሃኑ ብቻ 30 ብር። አሸንቀው ትንሽ ስለሆነ የጠለብኩት ዝም ብሎ 30 ብር ነው የጨመረው ማለት ነው። ከ18 30 40 ምናምን 45 ብር 50 ሳንቲም ሆኗል። መጅሙዓ ጠለው እንደዛ ነው የሆነው ማለት ነው። ሂሳቡ ነው ይሄ ሁላ የምን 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 እንደጨመረ ትክክለኛ ሂሳቡ ምን ላይ እንደው ሸሃኑ ስንት እንደው ምኑ ስንት እንደው ምኑ ምኑ እዚህ ጋር ደምሮ ደምሮ መጨረሻ ላይ 45 ብር ከ50 ሳንቲም እስከ መሸዋሩ ብሎ ይመጣላችኋል። በዚህ ጋር ተመልሳችሁ ማስተካከል ከፈለጋችሁ እንትናኩትና ወደኋላ ተመልሳችሁ መጨመር መቀነስ ትችላላችሁ። በዚህ አይነት ሁሉንም ነገር ከጨረስን በኋላ መጨረሻ ያለውን በአረብኛ ነው መታባ ነው የሚለው፣ ይችን ከነካችኋት አለቀ ሄደ ማለት ነው። መመለስ ይቻል ይሆናል። ብዙ ጣጣ ለመመለስ በእርግጠኝነት እርግጠኛ ሂሳባችሁ ብራችሁንም እርግጠኛ ከሆናችሁ በኋላ ይህን ትነካላችሁ ማለት ነው። በእርግጠኝነት መታክል ካልሆናችሁ አትላኩ። ከላካችሁ በኋላ ለመመለስ ይከብዳል ማለት ነው። ትመልሱ ትደሉታላችሁ፣ ግን ብዙ እንትን ቅጣት ምናምን ያቀርብባችኋል፣ ያመጡታል። እነሱም መድከም የለባቸውም፣ መጫወቻ አይደለም። ብዙ ብዙ ጊዜ እንደዚህ እየሆነ ነው ማለት ነው። እኔ ራሱ ባለፈው ተጠልቦ በስተት ይሁን በምን አላውቅም፣ ብቻ በጣም ሲጨቀጭቁ የነበረ በስህተት ጠልቤው እኔ አይደለሁም ብቻ ሌላም ሊጠልባበት ነበር መሰለኝ። እና በጣም ነበር በየቀኑ የሚደውሉት። ጠለባቱ ደግሞ የምንፈልገው ጠለባት አይደለ ሆኖ የረሳሁት ብቻ እነሱም ስራቸው ስለሆነም ሰው ማንከልከልም ያለ እንትን አላግባብ ጠልቦ በኋላ ስልክ መዝጋት ምናምን አስፈላጊ አይደለም። በእርግጠኝነት ብራችሁን ከእጃችሁ ይዛችሁ ብትጠልቡ ነው የምለው።
በቅርብ ጊዜ ነው ዝም ያሉኝ እንጂ በጣም እየደወሉ ነበረ። እና በስህተትም እንዳይጠለብ የጠለባችሁትን ለማስተካከል እንደዚህ አድርጋችሁ ያን ማጥለብ ትችላላችሁ። አሞላሉን ቁጥራችሁና ስማችሁን የራሳችሁ ብታደርጉ ቦታ ምናምን ሙሙሂም location ተልኮላችሁ ስለሚመጡ የገባውን ነገር በቃ እንደዚህ መዲና ስምነወራ ሀረም መዲና ሆናችሁ ሪያድ ከሆናችሁ ምድሬሽ ምድሬሽ እየመጣላችሁን ብቻ በአረብኛ መሆን አለበት ስትጽፉ። እንደዛ አድርጋችሁ አንድ ቦታ ላይ ብቻ እንግሊዝኛ ይጻፋል ስማችሁን፣ ሌላው በአረብኛ ነው። ምርጫም ሲመጣላችሁ እኔ እንደከፈትኩት አድርጋችሁ ሞክሩት። ቀጣይ ቪዲዮ ውስጥ ስንገናኝ ሰላም ቆይልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።